ሰላም ጤና ይስጥልኝ ውድ ቻናል ቤተሰቦች፣ በያላችሁበት ሁሉ ሰላምና ጤና እየተመኘሁ ሰላም ለሀገራችን፣ ሰላም ለዓለም ይሁን እያልኩ ለሰዓቱ ያዘጋጀነውን መረጃ እናጋራችኋለን። ዓለም አሸናፊም ተሸናፊም ወደሌለበት መጨረሻው ጥፋት ብቻ ወደሚያስከትለው ወደ ኒውክለር ጦርነት እየገሰገሰች ትገኛለች። በዛሬው መረጃችን የሩሲያን ሶስት አደገኛ የምጽአት ቀን መሳሪያዎችን በተመለከተ ዝርዝር መረጃዎችን እናጋራችኋለን። ሩሲያውያን RS 28 ሳርማት፣ አሜሪካና የኔቶ አባል ሀገራት ደግሞ ሰይጣን ሁለት ሲሉ የሚጠሩትን መሳሪያ፣ አቫንት ጋርዴ የተባለውን አህጉር አቋራጭ ተምዘግዛጊ ሚሳኤልና ፖሲዶን በመባል የሚጠራውን ታላቋን እንግሊዝ ወደ ምድረ በዳነት መቀየር ይችላል የተባለለትን የዚህን የራሽያን ሰራሹን አደገኛውን የውሃ ውስጥ ድሮንን ጨምሮ የእነዚህ መሳሪያዎች አቅምና ችሎታ በዝርዝር እንመለከታለን። እስከ ቪዲዮ ፍጻሜ አብራችሁን ቆዩ። የ30 ቱጃር አገራት ጥምረት የሆነው ኔቶን አስከትላ በዩክሬን አጀንዳ ሩሲያን የወጠረችው አሜሪካ ታይዋንን አጀንዳ አድርጋ ጃፓንን፣ አውስትራሊያንና ህንድን በመደመር ቻይናን ከባለች። በእስራኤል በኩል ኢራንን በመወጠር ደቡብ ኮሪያን አጀንዳ አድርጋ ጃፓንን አስከትላ ሰሜን ኮሪያን ከበባ ውስጥ አድርጋለች። ሩሲያም ቻይናም ሆነች ሰሜን ኮሪያ ጦርነትን በአሜሪካ በራሷ መሬት ላይ ማካሄድ የሚችሉ ኒውክለርን ጨምሮ የረቀቁ የጅምላ ጨራሽ መሳሪያዎችን የታጠቁም ሀገራት ናቸው። በአንዳንድ ጨዋታዎች ብቸኛው የአሸናፊነት መንገድ ቀድሞ እንቅስቃሴ ማድረግ ነው። ሩሲያ ከ2018 ጀምሮ ሁለተኛውን የማጥቃት አቅሟን የሚያሻሽሉ አዲስና አስፈሪ ለዓለም ፍጻሜ መንስኤ ሊሆኑ የሚችሉ የጦር መሳሪያዎችን እየሰራች ነው። እነዚህ አዳዲስ ከተሰሩ የጦር መሳሪያዎች መካከል ሩሲያውያን RS 28 ሳርማት፣ አሜሪካና ሀያላኑ የኔቶ አባል ሀገራት ሰይጣን ሁለት ሲሉም የሚጠሩትንና አቫንት ጋርዴ የተባሉትን ተንቀሳቃሽ ሃይፐርሶኒክ አህጉር አቋራጭ ተምዘግዛጊ ሚሳኤሎች የሚገኙበት ሲሆን፣ በጣም አደገኛ የሆነውና ከሁሉም የሚበልጠው ግን የባህር ዳርቻ ከተማዎችንና ወደቦችን ለማጥፋት ዲዛይን ተደርጎ የተሰራው ፖሲዶን በሚል ስያሜ የሚጠራውና የኒውክለር አስወንጫፊ የውሃ ውስጥ ድሮን ነው። እንግሊዝ ለዩክሬን የጦር መሳሪያዎችን መርዳቷን ተከትሎ ሩሲያ ፖሲዶን በቅጽል ስሙ Flying Chernobyl የተባለውን ይህን መሳሪያ በእንግሊዝ ላይ ሊሰማራ እንደሚችል የሩሲያ መንግስት ቴሌቪዥን ባለፈው ሳምንት ባወጣው መግለጫ መግለጹ ይታወሳል። እንግሊዝ ከ2 ቀናት በፊት የራሽያን መንግስት ማስጠንቀቂያ ችላ በማለት የረጅም ርቀት ሚሳኤሎችንና M270 የተባለውን የረቀቀ የሮኬት system የሆነውን ወደ ዩክሬን ለመላክ መወሰኗን ተከትሎ ፕሬዝዳንት ቪላዲሚር ፑቲን እሁድ ዕለት አዳዲስ target ኦችን በረጅም ርቀት በባላስቲክ ሚሳኤሎች እንደሚመቱ አስጠንቅቀዋል። አሜሪካም ተመሳሳይ የሆነ እርዳታ የምትሰጥ ከሆነ ለእንግሊዞች የተዘጋጀውን ፖሲዶን የተባለውን የባህር ውስጥ ድሮን ወደ አሜሪካም ሊሰማራ እንደሚችል አስጠንቅቀዋል። ፖሲዶን የተሰኘው ይህ የውሃ ውስጥ ድሮን አንድን ግዙፍ ከተማ በ300 ሜትር ርቀት ላይ በደቂቃዎች ውስጥ መቅበር የሚችል ሲሆን፣ በዚህ ፍንዳታ ምክንያት የሚፈጠረው ከፍተኛ መጠን ያለው ኮባልት የተሰኘ መርዛማ ንጥረ ነገር በሚፈጥረው የራዲዮ አክቲቭ ጨረር እንግሊዝን እንደ ሱናሚ በማጥለቅለቅ ሕይወት ያለው ፍጥረት በሙሉ እንዲጠፋና ምድሪቷንም መሃን ማድረግ የሚችል ነው። እንግሊዝ በዚህ የዓለም ፍጻሜን ሊያስከትል የሚችል የጦር መሳሪያ ብትመታ ለምንም ጥቅም የማይሰጥ ምድረ በዳ ወደ ሆነ ቦታነት ትቀየራለች። ሞስኮ ታዲያ በዩክሬን ውስጥ በምታደርገው ጦርነት ተጨማሪ መሰናክሎች ቢኖርባትም የኒውክሌር ጦርነት ስጋትን የሚጨምር ሁኔታ ውስጥ ለምን ትገባለች? ሩሲያውያንስ ለምን እነዚህን አውዳሚ መሳሪያዎች ለምን አመረቷቸው? ዓለምስ ወደዚህ የጥፋት አረንቋ ትገባ ይሆን? ዩናይትድ ስቴትስና ሶቪየት ህብረት የአህጉር አቋራጭ ባለስቲክ ሚሳይሎች በማምረት እሽቅድምድም ውስጥ የገቡት እንደ ኤሮፓ አቆጣጠር በ1950ዎቹ መገባደጃ ላይ ነበር። ይህንን ተከትሎ ዓለም ወደ ቀዝቃዛው ጦርነት ገባች። በዚህም ወቅት ሁለቱ የዓለም ሀያላን ሀገሮች ፊት ለፊት ከሚደረግ ውጊያ ይልቅ በእጅ አዙር በሌሎች ሀገሮች ውስጥ በሚደረጉ ውጊያዎች በመግባት ሞስኮ ሶሻሊዝምን አቀንቃኝ የሆኑ መንግስታትንና የፖለቲካ ፓርቲዎችን በመደገፍ፣ ዋሽንግተን በተጻራሪው ካፒታሊዝምን የሚደግፉ መንግስታትንና ፖለቲካ በመደገፍ እንደ ኤሮፓ አቆጣጠር እስከ 1991 ድረስ ዓለምን የእጅ አዙር ጦርነት ውስጥ እንድትገባ አደረጓት። እንደ ኤሮፓ አቆጣጠር 1991 የሶቪየት ህብረትን መፍረስ ተከትሎ ቀዝቃዛው ጦርነት በዚህ ተጠናቀቀ። ከዚህ በኋላ የዓለም ልዕለ ሀያል ሀገር ሆና የቀጠለችው ሀገረ አሜሪካ ልዕለ ሀያልነቷን ለማስጠበቅ ከኔቶ ቃል ኪዳን ሀገሮች ጋር በመሆን እንደ ኤሮፓ አቆጣጠር በ2000 ዓመተ ምህረት ሰባት የመካከለኛውና የምስራቅ አውሮፓ ሀገሮችን ወደ ኔቶ አባልነት በመጋበዝ ሩሲያን በመክበብ የሩሲያን ህልውና አደጋ ላይ ጣለች። ዓለም አቀፉን የኒውክለር ሚዛኑን ጠብቆ የቆዩት እነዚህ የዓለማችን ሀያላን ሀገራት አሸናፊም ተሸናፊም ወደሌለበት ጥፋት ብቻ ወደሚያስከትለው ወደ ኒውክለር ጦርነት ለመግባት እነሆ እየተጣደፉ ይገኛሉ። ሩሲያ ከቀዝቃዛው ጦርነት ጀምሮ በአውሮፓ ውስጥ ሲተከሉ የቆዩትን የአየር መቃወሚያ ሚሳኤል ሲስተሞችን ተቃውማ እንዲነሱ ብትጠይቅም በአሜሪካ በኩል የተሰጣት ምላሽ በኢራን በኩል ሊደርስ የሚችልን የኒውክሌር ስጋት ለመከላከል ነው የሚል ነበር። እነዚህ የሚሳኤል መከላከያ ሲስተሞች ሩሲያን ለሁሉም አይነት ጥቃቶች ተጋላጭ የሚያደርጉና ለሚሰነዘርባት ማንኛውም ጥቃት አጸፋዊ እርምጃ እንዳትወስድም የሚያደርግ ነው። በዚህም የሩሲያው ፕሬዝዳንት ቪላዲሚር ፑቲን በ2018 በሰጡት መግለጫ የምጽአት ቀን መሳሪያዎችን RS 28 ሳርማት፣ አቫንትጋርዴና ፖሲዶን በመባል የሚታወቀውን የውሃ ውስጥ ድሮን ጨምሮ እነዚህን የኒውክሌር ሃይፐርሶኒክ መሳሪያዎች ባለቤት መሆናቸውን ገልጸዋል። የእነዚህን መሳሪያዎች አቅምና ችሎታ በዝርዝር እንመለከታለን። RS 28 ሳርማት ወይም በእነ አሜሪካ አጠራር ሰይጣን 2 እንደ ኤሮፓ አቆጣጠር በ2009 ተጀምሮ በ2017 የተጠናቀቀ ሲሆን ከሞስኮ በስተሰሜን 800 ኪሎ ሜትር ርቀት ላይ በሚገኘው የፕላንሴንት ኮስሞድሮም በተባለ አካባቢ ተሞክሮ ውጤታማ መሆኑ ታውቋል። ሚሳኤሉ በአንድ ተኩስ እስከ 15 የሚደርሱ ኢላማዎችን ሊመቱ የሚችሉ የቴርሞ ኒውክለር ቦምቦችን የታጠቀ ሲሆን ይህ ማለት አንድ ቦምብ ብቻ ከሂሮሺማ ቦምብ በ750 እጥፍ የሚበልጥ አውዳሚ ኃይል ይኖረዋል ማለት ነው። በተጨማሪም ሳርማት ጸረ ሚሳኤል ሲስተምን መከላከያን ለማምለጥ የተነደፈ ሲሆን ሰይጣን ከተባለው ሚሳኤል የሚፈጥን ነው። ኢላማውን ከመምታቱ በፊት አጭርና ፈጣን የሆነ የማጠናከሪያ ኃይል ያለው ሲሆን አሜሪካ በህዋ ላይ ያስቀመጠችውና ሚሳኤሎችን የሚቆጣጠረው የኢንፍራሬድ መሳሪያ ኢላማ ውስጥ ሊያስገባው አይችልም። RS 28 ሳርማት በአውሮፓና በአሜሪካ የሚገኙትን ጸረ ሚሳኤል መከላከያዎችን በደቡባዊ ንፍቀ ክበብ ከእይታቸው ውጪ በማለፍ 35,000 ኪሎ ሜትሮችን ተጉዞ ኢላማውን መምታት ያስችለዋል። ማንኛውም ከ6000 ሜትር ከፍታ ላይ የሚበረን ሚሳኤል መትቶ መጣል የሚችለውን የምዕራባውያንን ሞዞር የሚባለውን የሚሳኤል መከላከያ ሲስተምን የማለፍ ብቃት ያለው ሲሆን ከ6000 ሜትር በላይ በመውጣት በህዋ ጥልቅ ውስጥ ሆኖ የሚመታቸውን ቦታዎች ኢላማዎች ውስጥ ያስገባል። ሁለተኛው መሳሪያ ኢቫንት ጋርዴ ከሳርማትና ከሌሎች ICBM መሳሪያዎች በተለየ መልኩ ኢላማውን የሚመታና በበረራ ላይ እንደ አስፈላጊነቱ አቅጣጫውን እንዲቀይር የሚያስችለው ክንፍ ያለው ሲሆን ጸረ ሚሳኤል ሲስተሞች የአቫንትጋርዴን የጉዞ አቅጣጫ ለመለየት ስለማይችሉ የጠላትን የማዘዣ ጣቢያዎችና ራዳር ጣቢያዎችን በቀላሉ በማውደም ጠላትን እውር በማድረግ በሌሎች ሚሳኤሎች በቀላሉ እንዲጠቃ ያደርጋል። ሶስተኛው መሳሪያ ፖሲዶን ሲሆን ባህር ሰርጓጅ መርከቦች ሊታጠቁት የሚችሉ የባህር ውስጥ ተተኳሽ ድሮን ሲሆን ከሌሎች ተተኳሽ መሳሪያዎች አንጻር ሲታይ መጠኑ አነስተኛ ሲሆን በጣም በከፍተኛ ጥልቀት ውስጥ መጓዝ መቻሉና በሰዓት እስከ 70 knots ወይም 125 ኪሎ ሜትር ፍጥነት የመጓዝ ብቃት ስላለው በሌሎች ጸረ ሚሳኤል ሲስተሞች ሊመታ የሚችል አይደለም። የፖሲዶን አውዳሚነት አቅም ለመረዳት አስቸጋሪ ሲሆን የሩሲያ ምንጮች እስከ 100,000 ኪሎቶን የሚደርስ አውዳሚ አቅም እንዳለው ይናገራሉ። ይህ ማለት ደግሞ እንግሊዝን ከምድረ ገጽ አጥፍቶ ታሪክ የሚያደርግ ኃይል ያለው ማለት ሲሆን ነገር ግን ያ በጣም የተጋነነ ሊሆን ይችላል ተብሎ ይታሰባል። እንደ ምዕራባውያን የጦር መሳሪያ ተንታኞች ከሆነ የፖሲዶን ትክክለኛ የአውዳሚነት አቅም 2000 ኪሎቶን አካባቢ ሊሆን የሚችል ሲሆን ከ10 ሚሊዮን ሕዝብ በላይ የሚኖርባትን ማንኛውንም የለንደንን ከተማ በ radioactive ሱናሚ ለማጥፋት በቂ ሲሆን፣ ነገር ግን እንግሊዝን ሙሉ በሙሉ ለማጥፋት በቂ አይደለም ሲሉ ይገልጻሉ። ፖሲዶን የተሰኘው ይህ መሳሪያ የባህር ዳርቻ ከተሞችንና ዝቅተኛ ቦታዎችን ከማውደሙም በተጨማሪ እንደ አውሮፕላን ተሸካሚ መርከቦች፣ እንደ ባህር ሰርጓጅ መርከቦችና የመሳሰሉትን ማውደም ይችላል። ውድ የቻናላችን ተከታታዮች፣ ለሰዓቱ ያዘጋጀናቸውን መረጃዎች በዚህ አበቃን። እስከ ቪዲዮ ፍጻሜ አብራችሁን ስለቆያችሁ ምስጋናችን ከልብ ነው። በቀጣይ በሌሎች መረጃዎች እስክንገናኝ ሰናይ ቀን።